የምርት ጥራትና ብዛት ኢንዱስትሪው በጊዜ እንዲሁም በገንዘብ የሚለካ ትርፍ ስለማግኘቱ የተቀመጡ መለኪያዎች ናቸው ለዘርፉ። ኢንዱስትሪዎች ከስህተት የጸዳ ምርታማነት እንዲኖራቸው ደግሞ ጥንቅቅ ያለ የምርት ሂደት ስርዓት ያስፈልጋቸዋል። የሰው ልጅ ዓለምን በተሻለ የኑሮ ሁኔታ እንዲያጣጥማትና የበለጸገ የማህበራዊ፣ ፖለቲካዊና ኢኮኖሚያዊ ስኬት ላይ እንዲገኝ መፍትሄ የሆነው artificial intelligence የመፍትሄ ቋቱ ለኢንዱስትሪው ውስንነቶች መፍቻ እንዴት እየዋለ ነው? የዛሬው ትኩረታችን ይሆናል። ኢንዱስትሪው የሚያመርተውን ማንኛውንም ምርት ለገበያ ሲያቀርብ የደንበኛውን ፍላጎት ያማከለ እንዲሆን የግድ ነው። በዋጋና በምርት አቅርቦትም ተወዳዳሪ መሆኑ ለዘላቂነቱ አስረጃ አያሻውም። የኢንዱስትሪ የምህንድስና ዘርፍ ከሰው ልጅ የማየትና የመገንዘብ ችሎታ በላይ የሚስተዋል የምርት ጥራት ጉድለት የብዙ ጊዜ ችግሩ ሆኖ ቆይቷል። አሁን ላይ ታዲያ ከማንኛውም የምርት ጥራት ጉድለት የጸዱ የኢንዱስትሪ ውጤቶችን ማግኘት የተቻለው የ artificial intelligence ወይም ሰው ሰራሽ አስተውሎት የ machine learning ዘርፍ data ን በመተንተን ባመላከታቸው የመፍትሄ ሀሳቦች ተንተርሰው በመጡ የ artificial intelligence የቁጥጥር ስርዓት ማስኬጃ ሶፍትዌሮችና ማሽኖች ነው። ኢንዱስትሪው በርካታ የቁጥጥር ስርዓትና የስራው አጋዥ የቴክኖሎጂ ውጤቶችን ተግባር ላይ ሲያውል የሚያገኘውን የላቀ የምርት ጥራትና ብዛትን እውን ከሚያደርጉት ማርሽ ቀያሪ ከሆኑ የሶፍትዌርና robotic ግብአቶች PLC፣ HMI፣ SCADA፣ ሮቦቶች እንዲሁም ሌሎችም ይጠቀሳሉ። PLC በሌላ ስሙ የኢንዱስትሪ ኮምፒውተር በመባል ይጠራል። የምርት ሂደቱን የመቆጣጠር ትልቁ ኃላፊነት የዚህ ማሽን ነው። ስራውንም ያለማቋረጥ ለረጅም ጊዜ ያለምንም እንከን ይከውናል። በዚህም ምክንያት በተፈለገው መጠን ማምረት ራስ ምታት አይደለም። በሰዎች ሊከሰቱ የሚችሉ ስህተቶችንም ማስቀረት ተችሏል። HMI ደግሞ ሶፍትዌር ሲሆን የምርት ማሽኖች ከኢንዱስትሪው የምርት ቁጥጥር ባለሙያዎች ጋር የሚግባቡበት ነው። ውስብስብ ዳታዎችን ወደሚተረጎም መረጃ የመቀየር ብቃት የ HMI ነው። ለተሻለ የምርት ቁጥጥርና ለሌሎችም መተግበሪያዎች ውጤታማነት የደም ስርም ጭምር ነው። SCADA የተባለው ዘዴ ደግሞ የተሰጠው ኃላፊነት አጠቃላይ የኢንዱስትሪውን ጤናማ የምርት ሂደት መቆጣጠር ነው። የኢንዱስትሪው ኮምፒውተር ሲባል ለተገለጸው PLC እና ሌሎችም አጋዥ የኢንዱስትሪው የምርት ሂደት ማሽኖች data ወቅቱን ጠብቆ በማድረስ ምርቱ እንዲመረት ያደርጋል። ለ data ትንተናም ዋነኛው መሳሪያ እንደመሆኑ ለምርት ጥራትና ብዛት ውሳኔ ለመስጠትም አገልግሎት ይውላል። ሮቦቶች በኢንዱስትሪው ዓለም አገልግሎታቸው እጅግ ከፍተኛ ነው። በተወሳሰበና በአደገኛ ሁኔታ ውስጥ የትኛውንም ስራ በመከወን ለሰራተኞች ደህንነት አበርክቷቸው ላቅ ያለ ነው። እነዚህ ሁላ የ artificial intelligence ውጤቶች በጋራ በኢንዱስትሪው በተግባር ላይ ሲውሉ የኢንቨስትመንቱ ትርፍ ወደር የሌለው ይሆናል። የምርት አቅርቦትና ጥራት ችግርም አብረው ተረት ይሆናሉ። የማህበራዊ ትስስር ገጾቻችን ፌስቡክ እንዲሁም ትዊተር እና የዩቲዩብ ቻናላችን ተከታይ በመሆን የ artificial intelligence ግንዛቤውን ያስፉ። ስለተከታተሉን እንዲሁም ለሌሎች በማጋራትዎ ምስጋናችን ከልብ ነው።